የተከበራችሁ የሃይማኖት መሪዎች፣ የተከበራችሁ የሀገር ሽማግሌዎች፣ የተከበራችሁ ይህንን ፕሮግራም ከምስረታ ለዚህ ውጤት ያበቃኸው ውድ ወንድማችን ጀማል አብዱ እና ጓደኞቹ፣ የተከበራችሁ የዛሬ ልጆች የነገ ፍሬዎች፣ ዛሬ በመካከላችሁ ተገኝቼ የተወሰነ ከእናንተ ጋር ለመቆየት ለዚህ ያበቃንን ጀማል አብዱን እንድታመሰግኑልኝ በአክብሮት ጠይቃለሁ። ዘመናችን እጅግ በጣም ፈታኝ የሚባል ሁኔታ ውስጥ የደረስንበት ነው። ነቢዩ ዓለይሂ ሰላቱ ወሰላም ኡመቴ የሚመጣበት ፈተና አምስት ጉዳዮችን የሚረሱ፣ አምስት ጉዳዮችን የሚወዱበት ፈተና ይመጣባችኋል የተባልንበት ጊዜ ላይ የደረስን የሚመስል ጊዜ ውስጥ ነው ያለን። በዚህን ጊዜ የቲምን አስተባብሮ ህፃናትን ፍላጎታቸውን ማሟላት የሚያስችል ስራ መስራት እጅግ በጣም የተቀደሰ፣ ሁላችንም ከዚህ ትምህርት ልንወስድ የሚገባን፣ ሁላችንም ከዚህ ትምህርት መውሰድ ብቻ ሳይሆን ይሄ ወደ ሁሉም አካባቢ የሚሰፋበትን ስራ መስራት የሚጠይቀን ወቅት ላይ ነው ያለነው። ከጎናቸው የሚቆምላቸውን አካል ይፈልጋሉ። ከዚህ አኳያ የጀማልና ጓደኞቹ መልካም ጅማሮ፣ መልካም ስራ የሁላችንም የመንግስት አመራሮች፣ የሀገር ሽማግሌዎች፣ የባለ ሀብቶች፣ የሰፊው ማህበረሰባችን የሁላችንም የቤት ስራ ሊሆን ይገባል። ከዚህ ድርጅትም ጋር አብሮ መቆም ትልቅ ክብር ነው። ከዚህ አኳያ የዞናችን ባለሀብቶች በሀገር ውስጥ ያሉ፣ በውጭ ያሉ፣ ከዞናችን ውጭ የሚኖሩትም ይህንን ድርጅት የመደገፍ፣ ሌሎች መሰል ድርጅቶችን የማቋቋምና በዞናችንና አካባቢዋ የሚኖሩ የቲሞችን ለአቅመ አዳም የማብቃት ጉዳይ የሁላችንም የቤት ስራ መሆኑን አውቀን ሁላችሁም ለዛሬ ብቻ ሳይሆን ለነገ የሚጠቅም ተግባር አጠናክራችሁ እንድትቀጥሉ ጥሪዬን እያቀረብኩ፣ በድጋሚ ጀማልና ጓደኞቹ ለባቲና አካባቢዋ እያደረጋችሁ ያላችሁት ትልቅ አስተዋጽኦ ክብር ይገባችኋልና በኦሮሞ ብሔረሰብ አስተዳደር ስም ከልብ አመሰግናለሁ። አመሰግናለሁ።